ከግዞት አድነን፣ በሃይማኖታችን ምክንያት ከመጨቆን ከመገፋት አድነን ብለው ለመኑት።
ይሄ የቄስ ጾም ነው የመነኩሴ ጾም ነው የሚባል አባባል አለ። ማን እንደተከለው ማን እንዳመጣው ማን እንደጀመረው ባይታወቅም
በአብይ ጾም ስጋችን ሳይሆን የምንሰቅለው ነፍሳችንን የምንሰቅልበት ነው። ወደ ምንድን ነው የምንሰቅለው ከተባለ ወደ ተመስጦ እንሰቅለዋለን። ከአንዱ ጉባኤ ወደ ሌላ ጉባኤ አትበሉ። እንዲያው ከበዓታቸው ወጥተው በምድረ በዳ ወድቀው ሰውነታቸው እስኪደርቅ ድረስ በመጨረሻው ዘመን ወንጌል በየቤቱ ይሰበካል ብሎ ነበረ። አሁን አይተውት ከሆነ ሁሉም ሰው በየእጁ በየቤቱ ሞባይል ይዞ ወንጌልን እየተሰበከ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ ምእመናን ኦርቶዶክሳውያን እንኳን ክፉውን መንፈስ ሰይጣንን ድል ለምትነሱበት፣ መንፈሳዊ ጸጋ አብዝታችሁ ለምታገኙበት፣ ክብረ ሥጋ ክብረ ነፍስ ለምትታደሉበት ለወርሃ ጾም ወይንም ለአብይ ጾም ለጾመ ኢየሱስ በሰላም አደረሳችሁ። ዛሬ ወርሃ ጾምን ወይ አብይ ጾምን በተለምዶ አነጋገር ሁዳዴ ጾም የምንለውን ምክንያት አድርገን ከወጣቱና ከባለብዙ መክሊቱ ከአራቱ ጉባኤያት ሊቅ ከመምህር ማዕበል ፈጠነ ጋራ ቆይታ እናደርጋለን። በኃይለ መለኮት ቲዩብ እስካሁን በነበረው አገልግሎት ለነበራችሁ ተሳትፎ እጅግ የላቀ ምስጋና እናቀርብላችኋለን። ቁጥራችሁ በርከት ስላለ በቀጥታ ከትልልቅ መምህራን ጋር ከዚህ ቀን ጀምሮ እንገናኛለን ማለት ነው። ዛሬ የምናወራው ስለ አብይ ጾም ነው። የምንወያየው ስለ ወርሃ ጾም ነው። ስለ ወርሃ ጾም ይልቁንም ደግሞ ዘወረደ ስለሚባለው ሳምንት ወይንም ስለ ጾመ ሕርቃል በስፋት እንወያያለን። ረድኤተ እግዚአብሔር አይለየን፣ ጾሙንም የበረከት ጾም ያድርግልን።
አሜን።
እንኳን ለ2017ኛው አብይ ጾም በሰላም አደረሶት።
እንኳን አብሮ አደረሰን አባታችን።
እግዚአብሔር ከሁላችን ጋር ይሁን። በመግቢያ እንዳነሳሁት አብይ ጾም ምንድን ነው? ለምን አብይ ተባለ? እስቲ ከዚህ እንጀምር።
እንግዲህ ያው አጽዋማት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ አጽዋማት አሉ። እነዚህ አጽዋማት ደግሞ የፍጡርና የፈጣሪ ተብለው በሁለት ይከፈላሉ። የፈጣሪ የምንለው የፍጡራን የምንለው ጾመ ነቢያት፣ ጾመ እግዝእትነ ማርያም፣ ጾመ ሐዋርያት፣ እንደገና ደግሞ የነነዌ ሰዎች የጾሙት ጾም አለ። ምእመናን ደግሞ የጾሙት ዓርብ ረቡዕ አጽዋማት አሉ። ከዚያ ያው የመድኃኒታችን የኢየሱስ ክርስቶስ ጾም እንግዲህ ያኛው ከታች የዘረዘር ነው የፍጡራን ጾም ነው። እንግዲህ አጽዋማት ለምን አብይ ጾም ተባለ ሲባል እንግዲህ አብይነቱ የፈጣሪ ጾም ስለሆነ ነው። እንግዲህ አጽዋማት በሁለት ነው የሚከፈሉ። አንድም ፍጡራን የጾሙት ነው። ሁለተኛ ደግሞ ፈጣሪያችን ኢየሱስ ክርስቶስ የጾመው ነው። ስለዚህ ጌታችን ኢየሱስ ክርስቶስ ፈጣሪያችን የጾመውን አብይ ጾም እንለዋለን። ፍጡራን ወይንም ደግሞ አባቶቻችን ነቢያት፣ አባቶቻችን ሐዋርያት፣ ሌሎችም የጾሙትን ደግሞ እንዲሁ በራሳቸው ስም እንሰጣለን። ለምሳሌ ጾመ ነቢያት ስንል አባቶቻችን ነቢያት ጌታችን ኢየሱስ ክርስቶስ ከሰማየ ሰማያት ይወርዳል ይወለዳል ብለው በተስፋ የጾሙት ጾም ነው። ጾመ ሐዋርያት ስንል ደግሞ አባቶቻችን ሐዋርያት መንፈስ ቅዱስ ወርዶላቸው እንዴት መንፈስ ቅዱስን ያህል ተቀብለን ያለ ጾም ማስተማር እንጀምራለን፣ ወንጌልን መስበክ እንጀምራለን። ስለዚህ የነገር ሁሉ መጀመሪያው የትሩፋት ሁሉ መጀመሪያው ጾም ነውና ጾመን ከዚያ በኋላ እናስተምራለን ብለው የጾሙት ጾም ጾመ ሐዋርያት ይባላል። የእመቤታችን ጾም ደግሞ ጾመ ፍልሰታ ይባላል። እመቤታችን ቅድስት ድንግል ማርያም ከዚህ ዓለም ወደ መንግስተ ሰማያት ያረገችበት ስለሆነ ጾመ ፍልሰታ ተብሏል። ሌሎች እንግዲህ ዓርብ ረቡዕ ደግሞ ዮዲትና አስቴር ናቸው። እነሱም በጊዜው እንነጋገርባቸዋለን። ዛሬ ግን እንግዲህ አብይ ጾም የተባለው አድማጮቻችን መድኃኒታችን ኢየሱስ ክርስቶስ የጾመው ታላቅ ጾም ስለሆነ ነው። እንግዲህ አብይ ማለት ግዕዝ ነው። አብይ እግዚአብሔር ወብዙሕ አኮቴቱ ነው የሚለው፣ እግዚአብሔር ገናና ነው ምስጋናውም ደግሞ እጅግ ትልቅ ነው ከሚለው የግዕዝ ቃል ነው የሚወጣው። ስለዚህ አብይ እግዚአብሔር መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስለተባለ አብይ ተብሏል። ከፍጡራን ጾም የተለየ ፈጣሪያችን ኢየሱስ ክርስቶስ የጾመው ጾም ስለሆነ አብይ ጾም ተብሏል። በሌላም መንፈስ ስናየው አባታችን እንግዲህ አብይነቱ ለምንድን ነው ከተባለ እንግዲህ አንደኛ አብይ ጾም ታላቁም ታናሹም የሚጾመው ጾም ነው። ሌሎችንም ታላቁም ታናሹም ቢጾመው ግን ይህኛው በዕለታትም ብዙ ነው፣ ከብዙ ከሁሉም በላይ ነው። አብይ ጾም 55 ቀን ያህል ይጾማል። በጣም ረጅም ነው። እንደገና ደግሞ እንዲያው ይህን ጾም እንግዲህ አድማጮቻችን ምእመናን ይህ ጾም ሰብአ ዓለም ገዳማውያን እንዲሁም ብዙዎች የሚጾሙት ጾም ሲሆን በተለይ ግን አብይ ጾም ሲደርስ አባቶቻችን በገዳም ያሉት ወደ ምድረ በዳ ወደ ጫካ ሄደው ለ40 ቀን የሚጾሙት ጾም ነው። በሚጾሙት ጊዜ ራሱ ወደ ምድረ በዳ ሲሄዱ በዚያው እግዚአብሔር ቢጠራን ብለው ሰኔል ይዘው ይሄዳሉ። ሰሌን እንግዲህ ሁላችንም እንደምናውቀው ከፈናችን ነው፣ የስጋ ከፈናችን ስለሆነ ይህንን አብይ ጾም እንዲያው ከበዓታቸው ወጥተው በምድረ በዳ ወድቀው ሰውነታቸው እስኪደርቅ ድረስ ከውሃ በቀር ጥሬ እንኳን ሳይቀምሱ በዚያች በአካባቢ ያለችዋን የዛፍ ቅጠል ያለዚያም ደግሞ ፍራፍሬ እየጾሙ እየቀመሱ የሚጾሙ ታላቅ ጾም ነው እና ብዙ አበው ቅዱሳን ወይንም አበው ገዳማውያን አብይ ጾምን የሚጾሙት እንዲሁ ዋሻ ውስጥ እንደ ቀበሮ በዚያች ተቀብረው በዚያች ተደብቀው በዓታቸውን አጥንተው የሚጾሙት ጾም ስለሆነ እንግዲህ አብይ ጾም ከሁሉም ነገር የተለየ ይሆናል ማለት ነው። ሰብአ ዓለምንም ያየን እንደሆነ ሌላውን ጾም ስራ እየሰሩ እየወጡ እየወረዱ ነው የሚጾሙት። አብይ ጾም ሲደርስ ግን በተቻላቸው መጠን ውለው እያስቀደሱ ስጋ ወደሙ እየተቀበሉ ሰውነታቸውን የሚቀጡበት ስለሆነ ጾሙም ታላቅ ነው ለማለት ነው። እንግዲህ አባታችን
በጣም ግሩም ነው። በተለይ መናንያኑን ያነሱበት አርዕስት ደስ ብሎኛል። እውነት ነው። ፍጹማን ዘግተው ወጣንያን በዓት አጽንተው እንደዚህ ነው የምንለው። እንግዲህ ይሄን ታላቅ ጾም ቅድም እንዳሉት ወደ በረሃ ሄደው ፍርኩታ ውስጥ ዋሻ ውስጥ ገብተው ያሉት እውነት ነው። አባቶቻችን ፍጹማኑ ዘግተው ወጣንያኑ በዓት አጽንተው፣ በሌላ ጊዜ ከአንዱ ወደ አንዱ ይላሉ መናንያን። አንዳንድ ጊዜ የቦታውም አለመመቸት የነገሮች አለመመቻቸት እንደዚህ ያደርጋል። በዚህ አብይ ጾም ግን ወጣንያንም ቢሆኑ ከአንዱ ወጥተው ወደ አንዱ አይሄዱም። በዓት አጽንተው ይጾሙታል። ምዕመናንም በሚደንቅ ሁናቴ በሌላ ጊዜ ይሄ የቄስ ጾም ነው የመነኩሴ ጾም ነው የሚባል አባባል አለ። ማን እንደተከለው ማን እንዳመጣው ማን እንደጀመረው ባይታወቅም አብይ ጾም ግን ከዚህም ጭምር አንደበትም ጭምር ተቆጥቦ የሚጾም ጾም ነው። በጣም ግሩም አገላለጥ ነው። በዚያው ላይ ሶስቱ አርእስተ ኃጣውእም ድል የተነሱበት ጾም ነውና እስቲ ስለ ሶስቱ አርእስተ ኃጣውእም
እንትኑን ወደዚያ ሳንሄድ ራሱ አሁን የአጽንኦ በዓትን ስናይ አብይ ጾም ሲጀመር የቅኔ ተማሪ እንኳን ራሱ ከአንድ ቦታ ወደ አንድ ቦታ አይሄድም። አሁን በቅኔ ተማሪ ጊዜ አሁን በአብይ ጾም ጊዜ የቅኔ ተማሪ ቅኔ ቤት ከተቀመጠ እንደምንም ብሎ ወጣኒ ከሆነ ሰምና ወርቅ የሚተክልበት፣ አስነጋሪ ከሆነ ቅኔ የሚዘርፍበት፣ ግስ አገባብ ቅጸላ የጀመረ ከሆነ ደግሞ ያንን የሚፈጽምበት ቀን ነው እና በአብይ ጾም የፈለገው ቢታመም እንኳን የቄስ ተማሪ፣ የቆሎ ተማሪ፣ የአብነት ተማሪ አብይ ጾም ላይ ቢታመም ከዚያች ከቅኔ ቤቱ አይወጣም። ገዳማውያንም ደግሞ በአብይ ጾም ሲታመሙ ሌላ ጊዜ በሌላ ጊዜ አሁን በገዳም ምግብ መቀያየር የለም አይደለ? ሲታመሙ ግን እንደው የተሻለ ነገር ከደረቁ ለምለም ነገር ይሰጣቸዋል። በአብይ ጾም ግን ቢታመሙ ደረቋን እንደቆረጠሙ ወይም ያልፋሉ ያለዚያም ይተርፋሉ እንጂ ሌላ ነገር አይቀርብላቸውም። እና የአብነት ትምህርቶችንም ስታዩቸው በአብይ ጾም መንፈስ ቅዱስ ይወርዳል። ስለዚህ ከአንዱ ጉባኤ ወደ ሌላ ጉባኤ አትበሉ እና እዚያው ነው መቀመጥ ያለባቸው ብለው መምህራንም ያስተምራሉ። ስለዚህ አብይ ጾም ስንባል ይሄ አንሳይሶ እግርን ማንቀሳቀስ አያስፈልግም። በተለይ ደግሞ በአብይ ጾም አርምሞ ይበዛል። አርምሞ ማለት ምን ማለት ነው? 40 ቀን ሳይናገሩ መኖር ማለት ነው። ለዘላለም ሳይናገሩ አንደበታቸውን ዘግተው የሚኖሩ አባቶች አሉ። ለዘላለም ማለት ነው። እንግዲህ አንዳንድ ጊዜ ምንድን ነው ይጹም ዓይን ይጹም ልሳን። አሁን ብዙ ጊዜ ይሄ ምንድን ነው? መምህራን በትርጓሜ ይጹም ዓይን፣ ዓይን ይጹም፣ ይጹም ልሳን፣ እንደገና ደግሞ አንደበታችንም ይጹም ሲባል አንደበታችን መጾም የሚባለው ከመናገር ይመስላል። ግን አንደበት ይጹም ሲል አርምሞ ያስፈልጋል ማለት ነው። አሁን አንደበት ከምንድን ነው የሚጾም? ከፍሎ በመናገር አይደለም፣ አርምሞ በመያዝ ነው። ስለዚህ የዐቢይ ጾምን አጠቃላይ አርምሞ በመያዝ ሁሉ ነው የሚጾሙት አባቶቻችን እና ይህንን አስረግጠን ይልቁንም አሁን ይህንን ሚዲያ የሚመለከት ሰው ሁሉ ከአባቶቻችን አብነት እንዲወስድ፣ መድኃኒታችን ኢየሱስ ክርስቶስም ሲጾም ጾመ እግዚእነ አርአያሁ ከመ የሀበነ ነው ያለ። ጌታችን ኢየሱስ ክርስቶስ ጾመ፣ መጾሙም ደግሞ አርአያሁ ከመ የሀበነ፣ አርአያውን አብነቱን ሊሰጠን ነው ብሏል ቅዱስ ያሬድ ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ሲጾም አንደኛ አርምሞ አለበት፣ አልተናገረም ከማንም ጋር ማለት ነው። በሁለተኛ ደግሞ ሰቂለ ሕሊና አለበት። ሰቂለ ሕሊና ማለት ምን ማለት ነው? ይሄ ሰቂለ ሕሊና ማለት ምን ማለት ነው? ራስን ጌታችን ኢየሱስ ክርስቶስ ልክ 40 መዓልት 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ በሰቂለ ሕሊና፣ አምላካዊ ሰቂለ ሕሊና የሚባል አለ። ተሰቅለ በእንቲአነ የሚለውን አባቶቻችን ሲያብራሩት ስቅለተ ስጋና ስቅለተ ነፍስ የሚባል አለ እና በዐቢይ ጾም ስጋችን ሳይሆን የምንሰቅለው ነፍሳችንን የምንሰቅልበት ነው። ወደ ምንድን ነው የምንሰቅለው ከተባለ ወደ ተመስጦ እንሰቅለዋለን እና በሰቂለ ሕሊና የሚጾሙበት ጾም ስለሆነ ምእመናንም እንዲያው አለ አይደለ እስከ 9 ሰዓት ጾም ነው ብሎ በታቅቦ መቆየት፣ ከዚያ በኋላ ደግሞ ያንን ፈቶ ምሽቱን ሲዝናኑ ማምሸት፣ ተደላድሎ ማደር፣ እነዚህን ሁሉ ይከለክላል። እንግዲህ አባታችን ጠቅለል ሲል።
በጣም ግሩም ነው። ምዕመናን በጣም ሰፊ ግንዛቤ ይወስዱበታል ብዬ ተስፋ አደርጋለሁ። አንዳንድ ጊዜም እኛ ቀለል ብሎን የምንናገራቸው ነገሮች የተብራሩ አይሆኑም እና እንደዚህ ገለጥ አድርገን ማየታችን ጥሩ ነው። በዚህ ዐቢይ ጾም የሚገርመው ከሌላው ጊዜ በተለየ ስብሐተ እግዚአብሔር ጾመ ድጓው ራሱ ሳይቆራረጥ ይደረስበታል። ጌታ ቅድም ሊቁ እንደገለጡት ከቆመ ሳያርፍ ከዘረጋ ሳያጥፍ የጾመውን ጾም እነርሱም ዕለቱንም ሰዓቱንም ሳያቆራርጡ ጾመ ድጓውን ያደርሱታል፣ ዳዊት ያስተዛዝሉበታል። በዚህ ፍትወታት እኩያት ኃጣውእን ድል ይነሱበታል ብለን ነው የምናምነው እና ይሄ ደግሞ ያው በወልደ እግዚአብሔር የተጀመረ በመሆኑ ከዚሁ ጋር አያይዘን እስቲ፣ ሰፊ ነው ይሄ ትምህርት፣ ይሄ የዐቢይ ጾም ብዙ ሰዓት ወስደን የምናብራራው አጀንዳ ነው፣ የምናብራራበት አጀንዳ ነው። ግን ከወልደ እግዚአብሔር ጋር፣ ከአምላክ ሰው መሆን ጋር፣ ከልዕልና ወደ ትሕትና ከመምጣቱ፣ ከሰማያት ከመውረዱ፣ ከድንግል ከመወለዱ ጋር የተያያዘ ነውና ዘወረደ ስለምንድን ነው የምንለው? ዘወረደ ለምን ተባለ የሚለውን እስቲ እንየው። ዘወረደ።
አዎ፣ አልቦ ዘዐርገ ውስተ ሰማያት ዘእንበለ ዘወረደ ወልደ እጓለ እመሕያው፣ ከሰማየ ሰማያት ከወረደው በቀር ወደ ሰማይ ያረገ ሌላ ማንም የለም ይላል ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 3 ላይ ማለት ነው። ስለዚህ ዘወረደ ስንለው ጌታችን ኢየሱስ ክርስቶስ ከሰማየ ሰማያት የወረደውን ለማመልከት ነው። ዘወረደ ሲል ዘ የምትለዋ ብቻ ከሰማይ የወረደ አምላክ ተብላ ትተረጎማለች። ዘ የምትለዋ በቂ ነገር ናት። በዚያች ዘ በምትለዋ ቀለም ወይንም አገባብ ተነስተን ከሰማያ ሰማያት የወረደ መድኃኒታችን ኢየሱስ ክርስቶስ እንደማለት ነው። እንግዲህ ይህንን ቅዱስ ያሬድ ነው ዘወረደ እምላዕሉ አይሁድ ሰቀሉ፣ ከሰማየ ሰማያት የወረደውን አይሁዳውያን ሰቀሉት ብሎ ከገለጸው ተነስተው አባቶቻችን ዘወረደ ብለውታል። እንግዲህ ቅዱስ ያሬድ ለስምንቱ ሳምንታት ስያሜ ሰጥቷቸዋል። የመጀመሪያውን ሳምንት የጾሙን የመጀመሪያ ሳምንት ዘወረደ ብሎታል። ሁለተኛውን ሳምንት ቅድስት ብሎታል። ሶስተኛውን ሳምንት ምኩራብ፣ አራተኛውን መጻጉዕ፣ አምስተኛውን ደብረ ዘይት፣ ስድስተኛውን ገብርኄር፣ ሰባተኛውን ሆሳዕና፣ ያው ስምንተኛው ሰሙነ ሕማማት ተብሏል ማለት ነው። ስለዚህ የመጀመሪያው አባቶቻችን ምንድን ነው ዘወረደ የሚለውን ስያሜ የሰጠው ሊቁ ቅዱስ ያሬድ ነው። እንግዲህ ቅዱስ ያሬድ ሁላችንም እንደምናውቀው ኢትዮጵያዊ ሊቅ ነው እና ኢትዮጵያዊ ሊቅ የሆነው ቅዱስ ያሬድ በብሉይ በሐዲስ ያሉትን ነገሮች አርዕስት በመስጠት አጭር አድርጎ በመቀኘት ነው የሚታወቀው። እና እንግዲህ ጌታችን በቤተልሔም ተወለደ፣ በናዝሬት አደገ፣ በቀራንዮ ማን ነው በቆሮንቶስ ጾመ እያለ ወንጌል እንዲሁ በሰፊው የጻፈውን ቅዱስ ያሬድ ግን አጠር አጠር አድርጎ አርዕስት ሰጥቷቸዋል ማለት ነው። ስለዚህ ቅዱስ ያሬድ አርዕስት ከሰጣቸው አንዱ የዐቢይ ጾም መጀመሪያ የሆነው ዘወረደ ማለት ነው። ዘወረደ ማለት ከሰማይ ሰማያት ጌታችን ኢየሱስ ክርስቶስ የወረደበት ሳምንት ማለት ነው። ከሰማይ ሰማያት የወረደበት ሳምንት ማለት ነው። እንግዲህ ከሰማይ ሰማያት ወርዶ ስራ ከሰራባቸው ሳምንታት አንዱ እሱ ነው ማለት ነው። እንግዲህ ያንን ደግሞ በደንብ አድርገን ስንመለከተው ወልደ እጓለ እመሕያውሰ ኢመጽአ ይትለአክዎ ዘእንበለ ዳእሙ ከመ ይትለአክ። ወልደ እጓለ እመሕያው ወደዚህ ምድር የመጣ ሊያገለግል እንጂ ሊያገለግሉት አይደለም ብሏል ዮሐንስ መጥምቀ መለኮት ማለት ማን ነው? ጌታችን ኢየሱስ ክርስቶስ ራሱ እንዲህ ብሎ አስተምሯል። ይህንን ባለው መሰረት ከሰማይ ሰማያት የወረደበት ሳምንት ለማለት ዘወረደ ብሎታል። እንግዲህ ከሰማይ ሰማያት ወረደ ስንል መብረቅ ከሰማይ ተወርውሮ ወደ ምድር እንደሚወርደው ሳይሆን ሰው የሆነበት ሳምንት እንደማለት ነው። ሰው የሆነ መቼ ነው ከተባለ እንግዲህ መጋቢት 29 ቀን ነው ትጸንሲ ባላት ጊዜ ሰው የሆነ ማለት ነው። ግን ከዚህ ተነስቶ የጾሙን መጀመሪያ ደግሞ ዘወረደ ብሎ ቅዱስ ያሬድ ሰይሞታል ማለት ነው። እና አባቶቻችን ወይንም ደግሞ ከቅዱስ ያሬድ እንጀምርና ቅዱስ ያሬድ ምን አለ? የጾመ ድጓውን መጀመሪያ ቅድም ያነሱትን ዘወረደም ላይሉ አይሁድ ሰቀሉ ብላችሁ ከዚህ ተነስታችሁ ለ8 ሳምንት ያህል ጌታችን ኢየሱስ ክርስቶስን አመስግኑት እና ዘወረደ ብላችሁ ጀምሩ ብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ዘወረደ ብለው እንዲነሱ ስራ ሰራላቸው ማለት ነው። ስለዚህ ያንን ዘወረደ ይዘን በዚህ መልኩ እንጾማለን ማለት ነው። ስለዚህ ስንጾም ከሰማይ ሰማያት የወረደውን አምላክ እናያለን። ስለዚህ በምንጾምበት ጊዜ ከሰማይ ሰማያት ወርዶ ስለኛ የጾመውን አምላክ እያሰብን እንጾማለን ማለት ነው። አባቶቻችንም እሱ ከሰማይ ሰማያት ወርዶ እንደጾመው እኛም ደግሞ ካልጋችን መውረድ አለብን ብለው በ40 ጾም ካልጋቸው ወርደው መሬት ላይ ወይንም አመድ ላይ እየተኙ እየተንከባለሉ ነው የሚጾሙት ይህንን ጾም ማለት ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ለትህትና ከሰማይ ሰማያት ከወረደ እኛ በተደላደለ ፍራሽ ወይንም ደግሞ በተደላደለ ምንጣፍ ላይ ተኝተን መጾም የለብንም ብለው እነሱም ደግሞ አሁን እንደተናገርነው ከፍራሻቸው ወርደው ካልጋቸው ወርደው አመድ ላይ እየተኙ የሚጾሙት ጾም እንደማለት ነው፣ ዘወረደ የሚባለው ማለት ነው። እሱ ነው እንግዲህ። ስለዚህ ዘወረደ ጾም ምንድን ነው ከተባለ ትህትና ነው ማለት ነው። ትህትና
እሱን ኋላ እንየው። ትህትና የሚለውን ወደኋላ እናየዋለን። ዘወረደን በዚህ መልኩ የአምላክን
እርሶ ይጨምሩበት። ዘወረደ በእርሶ እንዴት እንትን ይሉታል ያዩታልና ሁላችንም አሁን እያየን እየተወያየንበት ስለሆነ እንግዲህ ይህን ይህን ብያለሁ። እርሶ ደግሞ ይጨምሩበትና ወደዚያ እንቀጥል።
ልክ ነው። ካስተምህሮውም ከመጽሐፉም አያስወጣንም። የአምላክን ሰው መሆን ከልዕልና መውረድ ከድንግል መወለድ፣ በዚያው ላይ ደግሞ ሰውም በአምላክ ትህትና ልክ ከአምላክ የተማርነው ዝቅ ማለትን፣ ወድቆ ማንሳትን፣ ተሰብሮ መጠገንን፣ ተገፎ ማልበስን፣ እየወደቁ ማንሳትን ስለሆነ ቅዱስ ያሬድም በዚሁ አውድ ተቀነዩ ለእግዚአብሔር በፍርሃት ወታሰዩ ሎቱ በረዓድ እስመ ለዓለም ምሕረቱ እያለ ምሕረቱ ለዘላለም ነውና ምሕረቱ ለዘላለም ለሆነው አምላክ በፍጹም ትህትና በፈሪሃ እግዚአብሔር ተገዙ ብሎ ሰውም በትህትና ማገልገል እንዳለበት ቅድም የተገለጠው ሰው አምላክ ከልዕልና ወደ ትህትና መጥቶ ከሰማያት ወርዶ ከድንግል ተወልዶ ማስተማሩን ሰው ማዳኑን በምናስብበት ሰይጣንን አርስተ ኃጣውን ድል መንሳቱን በምናስብበት ወርሃ ጾም ወይ በጾመ ኢየሱስ ሰው ካልጋ ወርዶ ራሱን ዝቅ አድርጎ የአምላኩን ትህትና አስቦ ትሁት ሆኖ መስራት እንዳለበት ጭምር የምንማርበት ሱባኤ መሆኑን ነው መጨመር እንፈልገው። በጣም ብዙ የምንማርበት ሱባኤ እንደመሆኑ መጠን በአጭር ባጭር እየገለጥ ነው ለመሄድ ያህል ይሄንን ጾም ዘወረደ ብለን በዚህ ልክ ቅዱስ ያሬድ የገለጠበትን የሰየመበትን ነገር አየ ነውና ሐዋርያት ያውቁታል ይህን ጾም? ብዙ ወደኋላ የምናነሳቸው ነገሮች አሉና ቅዱሳን ሐዋርያት አበ ሐዋርያት ያውቁታል? እስቲ ይሄንን ገለጥ አድርገን እንየው።
እንግዲህ ይህንን ጾም ሐዋርያትም ጾመውታል። መድኃኒታችን ኢየሱስ ክርስቶስ ባረገ በዓመቱ ነው የጾሙት። እንግዲህ ቅዱስ ወንጌል እንደሚነግረን ሐዋርያት ጌታችን ኢየሱስ ክርስቶስ ካረገ በኋላ ወነበሩ ዓመተ ፍጽምተ በኢየሩሳሌም ነው የሚለው እና በኢየሩሳሌም አንድ ዓመት ያህል ኖረዋል። እና ጌታችን ኢየሱስ ክርስቶስ ባረገ በዓመቱ ሐዋርያትም ይህንን ዐቢይ ጾምን ጾመውታል። ዐቢይ ጾምን ጾመው ከዚያ በኋላ እነሱ ለስብከተ ወንጌል ተበትነዋል። በኢየሩሳሌም ያሉ ምዕመናን ግን ሐዋርያትን አብነት አድርገው ሲጾሙት ኑረዋል። እና ሐዋርያት መቼ ጾሙት ከተባለ በኢየሩሳሌም ጌታችን ኢየሱስ ክርስቶስ ባረገ በዓመቱ ሐዋርያት አንድ ሆኖ ጾመውታል ማለት ነው። እና ሐዋርያትም ጾሙን ጾመውታል። ሐዋርያት ያልጾሙትን እኛ አንጾምም። ከሐዋርያት አብነት ነስተን ነው የምንጾመውና ከእነሱ እነሱ የማያውቁት ጾም የለም። ስለዚህ አባቶቻችን ሐዋርያትም ጾመውታል ማለት ነው።
እውነት ነው። በኢየሩሳሌም በጽርሐ ጽዮን አባቶቻችን ጾመውታል ካሉ ድሜጥሮስ እንዴት አይቶታል? በቀመረ ድሜጥሮስ እንዴት ነው? የቀመር መምህር ስለሆኑ።
አይ፣ ይሄ የቀመር መምህር ባልሆን ይህን እንኳን ማንም ሰው የሚያውቀው የቀመር መምህር አያሰኝም ሰው ነው። እንግዲህ ያው ሐዋርያት ሲጾሙ ከጾሙ በኋላ ለስብከተ ወንጌል ሲፋጠኑ አንድ ነገር ተናግረዋል። ኆልቁ ሐሳበ ብለዋል። ቁጥሩን አስተካክላችሁ ጾሙት ብለዋቸዋል። ይህ የቀመር መምህር አያሰኝም ተራ ጥቅስ ስለሆነ ማንም ሰው የሚያውቀው ስለሆነ ኆልቁ ሐሳበ ብለዋል። ያ ማለት ምን ማለት ነው? እነሱ በዓመቱ ሲጾሙት እንዲሁ 40ውን ቀን ነው ቆጥረው የጾሙት ማለት ነው። ነገር ግን ቅዱስ ዲሜጥሮስ በኋላ ይህንን ጾም ቀምሮልናል። እንግዲህ ቀመርን ካነሳን ማለት ነው። ምን አድርጎ ቀምሮናል? ሐዋርያት ሲጾሙ ቀን አልወሰኑም ነበረ። ቅዱስ ዲሜጥሮስ ግን ዐቢይ ጾም ከሰኞ ባይወጣ፣ ዐቢይ ጾም ከሰኞ ባይወጣ ማለት ሁልጊዜም ሰኞን እየጠበቀ ቢኖር ብሎ ምኞት ነበረው። እንግዲህ ይህ ብቻ አይደለም ምኞቱ። ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ በዓለ ጰራቅሊጦስ እነዚህ እሁድ እሁድ፣ እንደገና ደግሞ ይሄ ዐቢይ ጾም፣ ይሄ ድህነተ ጾም፣ ይሄ የጾመ ድህነት የሚባሉ አሉ አይደለ? እነሱ ደግሞ ከሰኞ ባይወጡ፣ ርክበ ካህናት ከረቡዕ፣ እንደገና ደግሞ ዕርገት ከሐሙስ ባይወጣ እያለ ሲመኝ ይኖር ነበረ እና መንፈስ ቅዱስ እንዴ በምኞት ብቻ ይፈጸማል እንዴ? ዲሜጥሮስ ሆይ እባክህን ይህን የተመኘኸውን ነገር ሱባኤ ገብተህ፣ ማን ነው ሱባኤ ገብተህ ቀምረው አለው። ከዚያ በኋላ ሱባኤ ገባ። ሱባኤ ሲገባ እንግዲህ አንድ ወር 30 ቀን ነው የጾመ። እንግዲህ 24ቱን ለማን ነው 23ቱ ራሱን የቻለ አለ፣ በጨረቃ ይቆጠራል። እንደገና ደግሞ ሰባቱ ያው በፀሐይ አቆጣጠር ነው የሚቆጠር። ስለዚህ በዚህ በሰባቱ የፀሐይ አቆጣጠር ቀምሮ ቆጥሮ እንግዲህ ዐቢይ ጾምን አግኝቶታል፣ ቀምሮታል ማለት ነው። ስለዚህ ሐዋርያት እንዲሁ ኆልቁ ሐሳበ ያሉትን ማን ጠንቅቆልናል ማለት ነው? ድሜጥሮስ ጠንቅቆልናል ማለት ነው። ሐዋርያት ቀን ሳይሹ ነው የጾሙት። እንኳን ሐዋርያት ከሐዋርያት በኋላ የተነሱ እነ ሳዊሮስ የሚባሉት ሊቃውንት ራሱ ዝም ብለው ዐቢይ ጾምን ሲጾሙ የሆነ ጊዜ ተነስተው 30 ማን ነው 39 ቀን ይጾማሉ። ወይም ደግሞ 39 ቀን ይጾሙና ከዚያ በኋላ እንደገና ደግሞ መጋቢት 29ን እንትን ፈልገው ትንሣኤን እያከበሩ ይኖሩ ነበረ፣ ከሐዋርያት በኋላ የተነሱ ሊቃውንት ማለት ነው። ያ ማለት ምን ማለት ነው? በሐዋርያትና በድሜጥሮስ መካከል የነበሩ ብዙ ሊቃውንቶች አሉ። እንግዲህ ከሐዋርያት እስከ ድሜጥሮስ ድረስ ረጅም ዘመን ነው ያለው ማለት ነው። እና በዚያ መካከል የነበሩት ቀን ሳይሹ እንደ አባቶቻችን ሐዋርያት ይጾሙት ነበረ። ድሜጥሮስ ግን ምን አድርጎታል? ቀን ፈልጎ ማን ነው ይህ በሱባኤ ገብቶ በቀመር ቀምሮ ዐቢይ ጾም ከየካቲት 1 እስከ መጋቢት 5 ይሄ 35 ቀን ይሆናል። በ35 ቀን እየተመላለሰ ዐቢይ ጾም እንዲጾም አድርጎ ወስኗል። ስለዚህ ጥንቱ ምንጊዜም ከየካቲት 1 አይወርድም። አሁን ለምሳሌ ዘንድሮ የካቲት 27 ነው፣ ማን ነው 17 ነው አይደል የሚጀምረው? ግን እስከ የካቲት 1 ቀን ድረስ ይወርዳል ወደ ታች ማለት ነው። ወደ ላይ ደግሞ እስከ መጋቢት 5 ቀን ድረስ ይወጣል። አምስትና ማን ነው የካቲት 30 አለ፣ መጋቢት 5፣ እነዚህ ሲደመሩ ስንት ይሆናሉ? 35 ቀን ይሆናሉ። በእነዚህ 35 ቀን እየወጣ እየወረደ ዐቢይ ጾም ይጀምራል ማለት ነው። ስለዚህ ድሜጥሮስ ያገኘው የደረሰው ቀመር ያ ነው። ራሱም ጾሞ ቀመሩንም ቀምሮታል ማለት ነው።
ስለዚህ ድሜጥሮስ እንዴት አየው ከተባለ በዚህ መልኩ ይገለጻል ማለት ነው። ድሜጥሮስ በነገሮች ላይ ያየ አብይ ጾምን ብቻ አይደለም፣ የአብይ ጾም ተከታይ የሆኑት ሌሎችንም አይቷል። ደብረ ዘይትን፣ ሆሳዕናን፣ ትንሣኤን፣ ስቅለትን እነዚህን ሁሉ ሌሎችንም ወዘተርፈ እስከ ይህ ምንድን ነው ጾመ ድህነት ድረስ ቀምሯቸዋል እና እንዲህ አድርጎ ድሜጥሮስ አስተካክሎታል ማለት ነው። ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትከተለው ይህንን ነው። እንግዲህ ምዕመናን ተመልካቾቻችን ዛሬ ያው አብይ ጾም በዚህ ቀን ተጀመረ፣ አብይ ጾም በዚያ ቀን ተጀመረ ብላ አብይ ጾምን ስታስጀምር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የድሜጥሮስን ቀመር ይዛ ነው። ያለ ድሜጥሮስ ቀመር አጽዋማትን አትጾምም። እንግዲህ ከድሜጥሮስ ቀመር ውጭ የሆኑ በዓላት አሉ፣ አጽዋማት አሉ፣ በዓመት የሚመጡ ማለት ነው። እነዚህ አብይ ጾም የሚባሉት ግን የድሜጥሮስን ቀመር ተከትለው የሚመጡ ናቸው እና በዘንድሮም እሱን ተከትለው የካቲት 17 ቀን ውለዋል ማለት ነው። ያ ማለት ምን ማለት ነው? በሌላ አነጋገር ያው የዘንድሮ እንግዲህ መጥቅ 3 ነው። እንደገና ደግሞ ተውሳክ የሚባል አለ። የአብይ ጾም ተውሳክ 14 ነው። 14 እና 3 ሲደመር 17 ይሆናል ማለት ነው። ስለዚህ የካቲት 17 ቀን አብይ ጾም ይጀምራል ማለት ነው። የካቲት 17 መጀመሩን ደግሞ ለማወቅ ምን ያስፈልጋል ከተባለ እንግዲህ የካቲት የባተው ወይንም የካቲት መባቻ ቅዳሜ ነበረ። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ እሁድ 16፣ ሰኞ 17 ማለት ነው። ስለዚህ በ17 ቀን ጀምረን ዘንድሮ እንጾማለን ማለት ነው።
እግዚአብሔር ይስጥልን። እንግዲህ ይህን ታላቅ ጾም ሐዋርያት በ34 በ35 ዓመተ ምህረት እንደጾሙት እንደጀመሩት በኢየሩሳሌም በጽርሐ ጽዮን በ35 ዓመተ ምህረት አባቶቻችን ቅዱሳን ሐዋርያት ጾመውታል። በኋላም አዋጅ ነግረው ወደየመንበረ ስብከታቸው ሄደዋል ብለናል። ድሜጥሮስም በ214 ዓመተ ምህረት ቀምሮታል። ባህተ ጾም ጾመ ሐዋርያት እንዲህ ባይወጣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከዚህ ባይወጣ ከእሁድ ባይወጣ ርክበ ካህናት ከረቡዕ ዕርገትም ከሐሙስ ባይለቅ ጾመ ድህነትም እንዲሁ ያለውን በደንብ ነው ያብራሩልን። ከዚህ ወደ ኋላ ስንመጣ እንግዲህ ወደ ዘመነ ሊቃውንት ስንመጣ ደግሞ የሁሉ ነገር መነሻ የምናደርጋቸው መናፍቃኑን እየረቱ ሃይማኖት እየወሰኑ ነገረ ሃይማኖቱን መናፍቃንን እያወጡ የሚጨምሩትን ቀመር እየጨመሩ የመጡ አባቶቻችን አሉና ሰለስቱ ምዕት ምን እንዴት አይተውታል? ይህንን ምን ብለዋል?
እንግዲህ
ሰለስቱ ምዕት ስለዚህ
ሰለስቱ ምዕት ያው እንግዲህ ሰለስቱ ምዕት እንደው ሰለስቱ ምዕት ሲባል ገለጽ ለማድረግ ያለ ለተመልካቾች 318ቱ ሊቃውንት ናቸው ሰለስቱ ምዕት የሚባሉት ማለት ነው። በግዕዝ ሰለስቱ ምዕት ይባላሉ። በአማርኛ ደግሞ 315ቱ ሊቃውንት 318 ሊቃውንት ናቸው። እነዚህ በኒቂያ የተሰበሰቡ ሊቃውንተ ቤተ ክርስቲያን ናቸው። የሰበሰባቸው መንፈስ ቅዱስ ነው። በመካከላቸውም የተገኘ እግዚአብሔር ነው እና እነሱ ብዙ የሃይማኖት ቀኖና ጽፈዋል። በዓላትን አጽዋማትንም ስርዓት ስርዓት ሰርተውለታል። እንግዲህ እነሱ የሰሩለት ምንድን ነው? የጾሙ ሰዓት አብይ እንደመሆኑ መጠን በተለይ የሕርቃልን ማለት ነው የዘወረደን እስከ ዕርበተ ፀሐይ ወይንም 12 ሰዓትን ጨርሰን ዕርበተ ፀሐይ ኮከብ እስኪወጣ ድረስ ማን ነው ሕማማትን እስከ ዕርበተ ፀሐይ ነው። ይህኛውን ደግሞ እስከ 12 ሰዓት እንዲጾም የወሰኑ ናቸው። እንግዲህ ሌሎች አጽዋማት ሰባቱ አጽዋማት ሌሎችን ስናያቸው እስከ 9 ሰዓት የሚጾሙ ጾሞች አሉ። እስከ 11 የሚጾም ጾም አለ። እንደገና ደግሞ ዛሬ ያዝነው እስከ 12 ከዚያ በኋላ ደግሞ እስከ ዕርበተ ይህ ምንድን ነው ኮከብ እስከ ይሰርቅ ኮከብ ብለዋል። እና ሰለስቱ ምዕት ይህንን ሐዋርያት የጾሙትን ቅዱስ ዲሜጥሮስም የቀመረውን ሐዋርያትም በአጽንተውት ነው የሄዱ። እንግዲህ በዚህ በዲዲስቅልያ ዲዲስቅልያ የራሳቸው የሐዋርያት መጽሐፍ ነው እና በመጽሐፈ ዲዲስቅልያ ጾሙን ቆጥረው ሰፍረው እንድንጾመው አዝዘው ነው የሄዱ። ከዚያ በኋላ የተነሱ መምህራን የሀገራችን ሊቃውንትም የተለያየ ስያሜ ሰጥተውታል። ትርጉሙን ጨምረው ማለት ነው። ጾምሰ ተከሎተ መብልዕ እጉቅ በጊዜ ምንድን ነው ጾም ማለት በታወቀ ሰዓት ከምግብ መከልከል ማለት ነው፣ መከልከል ማለት ነው ብለው ከሰለስቱ ምዕትም ከሐዋርያትም ተነስተው እንድንጾመው አዝዘውናል። ይህንን እንግዲህ አድማጮቻችን መመልከት ከፈለጋችሁ በፍትሕ መንፈሳዊ አንቀጽ 15 ላይ በረጅም ማንበብ ትችላላችሁ። ከዚያ ጋር ሰባቱን አጽዋማት ይዘረዝርና ይህን ጾመ ሕርቅ ጾመ ዘወረደ ያልነውን ወይንም ደግሞ ጌታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ የጾመውን ጾም ምእመናን ይሄ ከጥሉላት ይሄ ምንድነው ልምላሜ ስጋ ነው የሚባለው ወይንም ደግሞ ፍትወተ ስጋን ከሚያነሳሱ ይሄ መባሌት ምግቦች ከነዚያ ሁሉ ተከልክለን እንዲያው ከተቻለም በጨው በጥሬ እንድንጾመው አባቶቻችን ይላሉ። በጾም ቆሎ በበዓል ደግሞ ዶሮ ተፈቅዷል ይላሉ። ስለዚህ አሁን ዛሬ ጾም ስለሆነ በዚህ ምንድነው የሚያስፈልገን? ቆሎ ነው ማለት ነው። የትንሣኤ ዕለት ደግሞ እንግዲህ ካገኘን ዶሮ እንበላለን። ምንድነው ትበላላችሁ? እኔ እንኳን ዶሮ ብዙ አልወድም። እንግዲህ ይቅርታ ይደረግልኝና እንደዚህ አላ
በጣም ጥሩ ነው። እንግዲህ ምዕመናን የወሰድነው አሁን በዚህ ልክ ስናይ ልክ ነው። ፍትወትን ለመግደል ነው፣ መንፈስን ለማዳበር ነው ካልን በጾም ቆሎ እንዳሉት መምህር ጾም እንጀራ ነው፣ ጸሎት ወጥ ነው ይላሉ ደጋጎቹ አባቶቻችን። ታላቁ ሊቅ መናኝ እና ተሐራሚ ይታ መምህር ዲበኩሉ አምባዬ ይህንን ይናገሩ ነበር። ጾም እንጀራ ነው። ሰው የሚጠግበው በእንጀራ ነው። ስጋ የሚጠግበው በእንጀራ ነው ማለት ነው። የተራበ ሆድ የሚጠግበው በእንጀራ ነው ማለት ነው። እና የተራበች ነፍስም የምትጠግበው በጾም ነው። ጸሎት ወጥ ነው፣ ማጣፈጫ ነው ይላሉ። እና ይሄን አድርገን በአግባቡ ክብረ ነፍስ እንድናገኝበት ነፍሳችን እንድትረካበት እግዚአብሔር ይፍቀድልን። ተጨማሪ ነገር ብናይ ወደድኩና ይህንን ታላቅ ጾም እንዲያው አንዱ ሳምንት ላይ ብቻ ብዙ እንድንይዛችሁ ባልፈልግም ግን ይህንን ጾም እንግዲህ ዘወረደ ነው ቅዱስ ያሬድ ሰየመው፣ ቅዱስ ድሜጥሮስ ቀመረው፣ ሰለስቱ ምዕት በ15ኛው አንቀጽ አብራርተውታል፣ ደንግገውታል።
ደነገጉት፣
ድንጋጌውንም በ15ኛው አንቀጽ እናገኘዋለን እዩት አሉን። ጾመ ሕርቃል የሚል ስያሜ ደግሞ ሰጥተውታል እና ዘመኑ ራሱ ይራራቃል። ሐዋርያት በ35 ዓመተ ምህረት ቅድም እንዳየነው፣ ቅዱስ ድሜጥሮስ በ214 ዓመተ ምህረት፣ ሰለስቱ ምዕት ደግሞ በ325 ዓመተ ምህረት ነው በኒቅያ የደነገጉት።
አዎ ትክክል።
እና ጾመ ሕርቃል የሚል በሕርቃል እንደተወሰነ እንደተደነገገ ደግሞ የሚገለጥበትን አውድ ስናየው ይሄ ሕርቃል የሚባለው ንጉሥ በሰባተኛው መቶ ክፍለ ዘመን የተነሳ ነው። በ628 ዓመተ ምህረት የነበረ ነው። ቅድምም እንዳየነው የጾሙን አውድ የአምላክን መውረድ፣ ሰው መሆን፣ ትህትና፣ የሰውንም በትህትና መኖር ማመስገን ነው ያየነው። የምስጋናው አውድ ያንን ነው የሚመስለው። ሕርቃልን ከዚህ ጋር ያገናኘው ምንድን ነው? እና ሕርቃል ወስኖታል እንዳንል የዘመን ተፋልሶ የታሪክ ተፋልሶ ያስከትላልና እስቲ ይሄንን በደንብ እናብራራው።
ይሄኛው ረጅም ማብራሪያ የለውም። ምንድን ነው አሁን እንዳሉት ነው እንግዲህ ጾመ ሕርቃል ይባላል እና ጾመ ሕርቃል ሲል ስሙን ነው የምንጠቀመው እንጂ ግብሩን አንወስድም። ለምን ማለት ነው እንግዲህ ታሪኩን እንደው ዳራውን ሰፋ አድርገን ለማምጣት ይህ ሕርቃል የሚባለው ያው ቅድም እንደገለጡት በሰባተኛው ክፍለ ዘመን የነበረ ሮማዊ ንጉሥ ነው እና የዚህ ሕርቃል ዋና ስራው ጦረኛ ነበረ። እንደነዚህ እንደነ ቄሳራውያን እንግዲህ ቀደምት ቄሳራውያን አልፈው ግብፅን አልፈው ኢየሩሳሌምን ይወጉ እንደነበረ በታሪክ እንዳየነው ማለት ነው። ይሄ ሕርቃልም ጥጋበኛ ንጉሥ ነበረ እና ከሮም ተነስቶ ግብፅን ወሯል፣ ኢየሩሳሌምንም ወግቷል። እና ከዚህ ነው ታሪኩ የሚያያዘው ማለት ነው። እና ከዕለታት አንድ ቀን ግብፅ ወረደ። ግብፅን ሲወጋ የግብፅ ሊቀ ጳጳስ በወቅቱ የነበሩት አባ ብንያሚ የሚባሉ ሊቅ ናቸው። በሃይማኖት አበውም ተጠቅሰዋል አባ ብንያሚ። እና በእሳቸው መዋዕለ ዘመን፣ በእሳቸው ፕትርክና ወይንም ጵጵስና ዘመን እየወጋ እየወጋ ሄደ እና ከዚያ በኋላ እነዚህ ደግ ጻድቅ ሩህሩህ ቸር ስለሆኑ እግዚአብሔር ከመከራው ሰወራቸው። እንግዲህ ኢየሩሳሌም በጠፋች ጊዜ እግዚአብሔር ኤርምያስን፣ ነቢዩ ኤርምያስን ከመከራ እንደሰወረው ሁሉ ይሄ ሕርቃሎስ የሚባለው ንጉሥ ግብፅን በወጋ ጊዜ እግዚአብሔር አባ ብንያሚን ከመከራ ሰወራቸው እና በራእይ ተገልጾ ምንድን ነው ከመንበረ ጵጵስና ወጥተህ ወደ ሌላ እንዲሰደዱ ነገራቸው፣ መንፈስ ቅዱስ ማለት ነው። እና ወንድማቸው ሚናስ ይባላል። መንበረ ጵጵስናውን ለሱ ሰጥተው እሳቸው ተሰደዱ። ሕርቃል የሚባለው ካቶሊካዊ ነው። ሃይማኖቱ ከግብፅ ወይም ከኦርቶዶክስ ተዋሕዶ ጋር ግንኙነት አልነበረውም እና ግብፅን እየወጋ አብያተ ክርስቲያናትን እየተኮሰ እያቃጠለ ከመንበረ ጵጵስና እስክንድርያ ደረሰ ማለት ነው። እና ከዚያ በኋላ ያን ጊዜ ሰማዕታት ሁሉ ሰማዕት ሲሆኑ አባ ሚናስ የተባሉትም አብረው ሰማዕት ሆኑ። አባ ብንያሚ ግን አስቀድመው መንፈስ ቅዱስ እንዲሰደዱ ስለነገራቸው ተሰደው ነበረ እና ወንድማቸውን ገደለ፣ ግብፅን ወረረ። ከዚያ በኋላ ግብፅን አስገብሮ ወደ ኢየሩሳሌም ሄዶ ገባ ማለት ነው። እና በኢየሩሳሌም ሲገባ ግን ኢየሩሳሌም እንግዲህ ኢየሩሳሌም ስንል አንዳንድ ጊዜ ሶስት ሃይማኖቶች ናቸው፣ አሁንም ጥንትም ያሉ ማለት ነው። አሁን እስልምና አለ፣ ክርስትና አለ፣ ይሁዲነት አለ። ስለዚህ ክርስቲያኖች ምእመናን የምንላቸው ሕርቃሎስ ሲገባ እንግዲህ ያን ጊዜ አይሁዳዊው የሚገዛቸው ንጉሥ እንግዲህ በታሪክ ፎቃ የሚባል ስም ሰጥተውታል። እሱ ነበረ ያን ጊዜ ኢየሩሳሌምን የሚያስተዳድራት ማለት ነው። እና እየወጋ ሌሎች ሀገሮችን እየወጋ ቅድስት ሀገር ኢየሩሳሌም ሲደርስ ምእመናን በሃይማኖት ወልድ ዋሕድ በተዋህዶ ከበረ ወይ ብለን አንድ በሃይማኖት አንድ ባንሆን ወረደ ተወለደ። እንግዲህ እነሱም ይላሉ አይደለ? ከሰማይ ሰማያት መውረዳቸውን ጎርጎርዮሳውያን ያምናሉ አይደለ? እሱን እናምናለን። ስለዚህ እባክህን ይህን ንጉሥ፣ ይህን አረማዊ ንጉሥ ገድለህ ከግዞት አድነን፣ በሃይማኖታችን ምክንያት ከመጨቆን ከመገፋት አድነን ብለው ለመኑት። ማን? ምእመናን ክርስቲያኖች ማለት ነው። እሱ ግን ምን አላቸው? አይ አባቶቻችን ሐዋርያት እኮ ሰው የገደለ 70 80 ዘመን ይጹም ይላሉ። እኔ ደግሞ 70 80 ዘመን መጾም አልችልም አላቸው። ያን ጊዜ ምእመናን ምን አሉት? አይ አንተ ጾሙን ጽሙልን፣ እኛ ግን ተካፍለን አንተ ይሄ ምን ነው አረማዊ ንጉሱን ግደልልን፣ ከመከራ አውጣን፣ ከጭንቅ አድነን እንጂ እኛ አምስት አምስት ቀን ተካፍለን ጾሙን እንጾምልሃለን አሉት። በዚህ ምክንያት ተስማሙ። ከዚያ በኋላ ንጉሱን ያው ከዚህ ጋር እሱም የራሱን ስራ ሰርቷል። ምንድነው የራሱን ስራ ሰርቷል ሲባል ይህንን ሲሉ ትቷቸው ነው የሄደ። ለምን? አይ የለም የለም ጥሩ አይደለም ብሎ ትቷቸው ሄደ። በኋላ ግን በህልሙ መንግስትን ከኢየሩሳሌም የተወለደ ወይንም ደግሞ መንግስትን ግዙራን ይነስእዋ ለመንግስትከ ነው ያለው። እንግዲህ ክርስቲያኖች ያው በመገዘር ይታወቃሉ። አብርሃምን አብነት አድርገው ይገዘራሉ እና ግዙራን ይነስእዋ ለመንግስትከ፣ ግዙራን መንግስትህን ይወስዷታል የሚል ህልም አየ ነው የሚለው። ግዙራን የተባሉ እነማን ናቸው ብሎ ሲያስብ ክርስቲያኖች እንደሆኑ ትዝ አሉት እና መጀመሪያ አልገልም ብሎ አልፎ ሄዶ የነበረው ተመልሶ መጥቶ ያንን የነገራችሁኝ ነገር ፈጽማለሁ፣ እናንተም ጾሙን ጹሙልኝ አላቸው። ከዚያ በኋላ ተስማሙ። በዚህ ምክንያት ያው ይህን አረማዊውን ገዥ ገድሎ ከዚያ በኋላ እነዚያ ሐዋርያ ማን ነው በዚያ በወቅቱ የነበሩ ምዕመናን 70 80ውን ዘመን ቢካፈሉት አምስት አምስት ቀን ደረሳቸው እና 5 ቀን ጾመው ከዚያ በኋላ አንድ ጊዜ ጾመው ትተውታል ማለት ነው። እንግዲህ ቅድም እንዳልሁት ሕርቃልን አብነት አናደርግም፣ የእኛ አብነቶቻችን ሐዋርያት ናቸው ወደሚለው እመጣለሁ። በኢየሩሳሌም ያሉ ምዕመናን አንድ ጊዜ ጾመው ከዚያ በኋላ በተደጋጋሚ ሲጾሙት አልኖርም። እኛ ግን አሁን ሕርቃልን ሳይሆን አብነት አድርገን ምንጾመው አባቶቻችን ሐዋርያትን አብነት አድርገን ነው የምንጾመው። በመጀመሪያ ጌታችን ኢየሱስ ክርስቶስ አለ፣ ቀጥለው ሐዋርያት አሉ። ከዚያ በኋላ ድሜጥሮስ በቀመር ቀምሮታል፣ ሰለስቱ ምዕት ደንግገውታል።
ምእመናን በኢየሩሳሌም ያሉት በ700 ክፍለ ዘመን ጾመውታል። እነሱን አብነት አድርገን እንጾማለን። ስሙን ግን ጾመ ሕርቃል ብለን እንጾመዋለን። ምክንያቱም በኢየሩሳሌም የነበሩ ምእመናን ለሕርቃል ብለው ስለጾሙት ስያሜውን አላነሳንም። ጾሙን ግን የሐዋርያት ጾም የምእመናን ጾም አድርገን እንጾመዋለን እንጂ በሃይማኖት ስለማይመስለን በግብርም በምግባርም እሱን ስለማንመስል ሕርቃልም እኛን ስለማይመስል የሕርቃል ጾም ነው ብለን አንጾመውም። ጾሙ የጌታችን የኢየሱስ ክርስቶስ ነው። ከእሱ ቀጥለውም ሐዋርያት ጾመውታል። ከዚያ ሰለስቱ ምዕት፣ ከዚያ ድሜጥሮስ፣ ከዚያ ምእመናን በኢየሩሳሌም በሰባተኛው ክፍለ ዘመን፣ ዛሬ ደግሞ እኛ እንጾመዋለን ማለት ነው። ስለዚህ ጾመ ሕርቃል የተባለበት ምክንያት በስሙ ስለተጠራ ነው። በስሙ ስለተጠራ ማለት ነው። በአጭር ነገር መግለጽ እንችላለን አይደለም? አንድ ልጅ ይወለዳል አይደለም? ነገር ግን በአያቱ ስም ሊጠራ ይችላል። ነገር ግን የአያቱ ልጅ ነው አይባልም። ስሙ በአያቱ ስም ሊጠራ ይችላል። በአባቱ ስም ካልተጠራ በአያቱ ስም ወይንም ደግሞ በሚፈልገው ዘመድ ስም ቢጠራ ልክ የዚያ ልጅ እንደማይባል ሁሉ አባቱ ሌላ እንደሆነ የጾሙም አባት መጀመሪያ ጌታችን ኢየሱስ ክርስቶስ ነው። ከዚያ ሐዋርያት ናቸው። ስለዚህ እሱን አብነት አድርገን እንጾማለን። ስያሜውን ግን ጾመ ሕርቃል ብለን እንጾመዋለን ማለት ነው። ለምን ጾመ ሕርቃል የሚባለው በምን ያገናኛል ከተባለ በታሪክ እንገናኛለን። በሃይማኖት አንገናኝም፣ በታሪክ እንገናኛለን። ከታሪክ ተነስተን ጾመ ሕርቃል እንለዋለን። ከግብር ተነስተን ደግሞ የጌታችን የኢየሱስ ክርስቶስ ጾም የሐዋርያት ጾም ብለን እንጾመዋለን ማለት ነው። ስለዚህ አድማጭ ተመልካቾቻችን ጾመ ዘወረደን ስንጾም ለዚህ ነው አባቶቻችን ጾመ ይሄ ቅዱስ ያሬድም ራሱ ጾመ ሕርቃል ማለት ሲችል ጾመ ዘወረደ ያለው ለዚህ ነው። ጾመ ሕርቃል የሚለውን ሰለስቱ ምዕት ናቸው ስም የሰጡት። ዘወረደ የሚለውን ግን ቅዱስ ያሬድ ነው የሰጠው። ስለዚህ ለምን ቅዱስ ያሬድ ጾመ ሕርቃል በማለት ፈንታ ዘወረደ አለ ሲሉ፣ አይ ሕርቃል ከኛ ጋራ ምንም የሚያያዘው ነገር ስለሌለ ከጌታችን ከኢየሱስ ክርስቶስ ጋራ አያይዞ እሱን አብነት አድርገን እንድንጾም አድርጎናል ማለት ነው አባታችን።
እግዚአብሔር ይስጥልን ሊቁ። እኔ ማንሳት የፈለግኩት ለእኛ ቀላል የሚመስሉንና ለምደናቸው የመጣን ነገሮች እኔ አንዳንዴ እኛ በምናውቀው ልክ ብቻ የምንናገር ይመስለኛል መድረክ ላይ፣ እና እኛ በምንገልጠው ልክ ብቻ ተናግረን አድማጮቹ ምን ይላሉ? ከእኛ ጋር ተገናኝተዋል ወይ? የተናገርነውን አውቀውታል ወይ? ያስተማርነው ገብቷቸዋል ወይ? ምዕመናንና እኛ ተገናኝተናል ወይ? አማኞች እውነታውን አውቀው ተረድተው በዚያ ልክ ነው ወይ የሚጾሙት የሚለውንም ማየት ስለፈለግኩ ነው። እና ታሪካዊ ዳራውን ማየታችን ለዚህ ይጠቅማል። አሁን የተጻፈውንም የተነገረውንም የማትረሳ ስንዱ እመቤት የሆነችው እናት ቤተ ክርስቲያን ታሪኩን ትውፊቱን በልክ በልኩ የምታስቀምጥ መሆኗን ጭምር እንድናየው ስለፈለግኩ።
አዎ፣ ምንድነው ከዚህ ጋር አባታችን አንድ በቤተ ክርስቲያን ሊቃውንትና በምዕመናን መካከል አንድ ክፍተት አለ። ምዕመናን በአብዛኛው ተሰባኪዎች ናቸው። እሁድ እሁድ ተሰብከው ስለሚሄዱ ይህንን ዳራውን ግን ለማወቅ ማንበብ ነው የሚጠይቀው። አሁን እንግዲህ እኛ እንዲያነቡ ነው የምንገፋፋ። አሁን እኛ የምናስተምረው እኛ ይሄ የቤተ ክርስቲያኒቱን ትውፊት ታሪክ ለማወቅ ሚዲያም አንድ ነገር ነው። አሁን ሚዲያ በየቤቱ ሆኗል። ወይሰበክ ዝ ወንጌለ መንግሥት ውስተ ኩሉ ምንድን ነው? በመጨረሻው ዘመን ወንጌል በየቤቱ ይሰበካል ብሎ ነበረ። አሁን አይተውት ከሆነ ሁሉም ሰው በየእጁ በየቤቱ ሞባይል ይዞ ወንጌልን እየተሰበከ ነው። ግን በመሰበክ በመስማት ብቻ ወደ ሊቅነት ወደ ረቂቅነት አይመጣም፣ በማንበብ ነው። መንፈስ ቅዱስም አብሮ ልቦናችን ላይ ቀለሙን የሚስለው ስንሰማ ሳይሆን ስናነብ ነው። እና አሁን እንዲያው አደጉ ተመነደጉ ተራቀቁ የሚባሉ ሀገራትን እንኳን ብናያቸው ከመስማት ይልቅ ማንበብ ነው የሚያስቀድሙ። እና አሁን ይህንን አድማጮቻችንም እንዲሁ በዚህ አጋጣሚ እንዲህ እንዲህ አይነቶችን ነገር ቀደም ቀደም ብላችሁ ስታነቡ መረዳት ይቻላልና እንዲያው አንባቢያንን መጋበዝ በዚህ እግረ መንገድ የእርስዎም አሁን ይሄ ትልቅ ሰው የተገኘበት ሚዲያ ይህንንም መስበክ አለበት። እንደው እንደ ሌሎች ይህ ዝም ብሎ ይሄ አሉሽ አሉሽ ወሬ እንዳይጎራበት ምእመናን ይህንን ሚዲያ የሚከታተሉት ሁሉ ቁም ነገር እንዲያገኙበት እንዲያነቡም መጋበዝ ያስፈልጋል ብዬ አምናለሁ።
እግዚአብሔር ይስጥልን። እንዲህ እንድናየው ነው የፈለግኩት። ምዕመናን ወገኖቻችን፣ የተዋህዶ ልጆች፣ መንፈሳዊ መልእክቱ አሁን ጊዜ በባከነበት በብዙ ነገር ተወጥራችሁ በምትኖሩበት ዘመን ባገኛችኋት የባከነች ደቂቃም ቢሆን ከእግዚአብሔር ጋር እንድትገናኙ፣ መንፈሳዊ ዓለማችሁን እንዳትዘነጉ፣ ታሪካዊ ዳራችሁን እንድታውቁ፣ ይልቁንም ደግሞ የዚህ ሚዲያም ዓላማ መጻሕፍትን ማስተዋወቅ፣ ሊቃውንት የሚገልጡትን ማቅረብ፣ የሚዲያ ችግር አለ እያልሁ አይደለም፣ ግን ዓላማውን ለይቶ የሚቀርበውን ለማቅረብ ያህል ነው። ቅድም እንዳሉት መጻሕፍት ሁልጊዜም ባልንጀሮች ናቸው፣ መምህራን ናቸው። በየቀኑ በየቀኑ አእምሮ ይሞላሉ። ረሃበ ነፍስ ይርቅባቸዋል። ረሃበ ነፍስን ያጠፋሉ መጻሕፍት በአግባቡ ከተጠቀምንባቸው፣ መንፈሳዊያን መጻሕፍት ማለት ነው። እና በዚያው ላይ እንዲህ ሚዲያው ላይ ብቅ የምናደርጋቸው ነገሮች በምላት ይቀርባሉ ማለት አይደለም። በዚህ በ30 በ40 በ20 ደቂቃ የሚያጠግብ ነገር ታገኛላችሁ የሚል እምነት የለኝም እኔ እንደ መንፈሳዊ አገልጋይ። ነገር ግን እንድትጠይቁ አይምሯችሁ የሆነ ነገር እንዲያጭር ያደርጋቸዋል። እንዲህ እንዲህ አይነት ታሪካዊ ዳራዎች ሲነሱ፣ ጠንከር ያሉ ነገረ መለኮት ነክ ነገሮች ሲነሱ እንድትጠይቁ ያደርጋቸዋል። መጠየቅ ያደርጋል ሊቅ ነው። በሚዲያውም ጠይቁ። ብዙ መምህራን አሉ በተለያየ ዓለም አሁን በጣም ትልልቅ መምህራን አሉ። የበለጠ ደግሞ ሲጠየቁ መምህራኑ ይልቃሉ፣ ይበቃሉ። መምህራንን የሚያልቃቸው የሚያበቃቸው መማራቸው ብቻ አይደለም፣ ማስተማራቸው፣ መጠየቃቸው ለመምህራን ልህቀታቸው ያልቃቸዋልና በዚያ ረገድ ጭምር እንድትተጉ ለማለት ነው። ለዛሬው እንዳናሰለቻችሁ እዚህ ድረስ ይበቃናል። ደግሞ ወይሰበክ ዝ ወንጌለ መንግሥት ውስተ ኩሉ አጽናፈ ዓለም ብለው ደብረ ዘይትን ነካ አድርገዋል ሊቁ። በቀጣይ ጊዜ ሰንበቴ ቅድስትየ ብለን ቅድስትን እንዲሁ ተከታታይ ያሉትን ሰንበታት ይበልጥ ደግሞ ብዙ ነገር ብዙ ምስጢር የምንማርበትን አሁን የፈተናው የሞገዱ እንዲሁ የተለያየ ነገር የበዛበትን ዘመን ደብረ ዘይትን ምክንያት አድርገን ደግሞ እናያለን ማለት ነው። ደብረ ዘይትን ስለነኩ ብዬ ነው።
እሺ እሺ።
ወይሰበክ ዘወንጌለ መንግስት ብለውናልና እሱ ዳር አለው፣ ቀን አለው። በዕለቱ በራሱ በቀኑ ሌላ መምህር ሳናመጣ በእኒሁ ሊቅ ደብረ ዘይትን እናያለን፣ እንወያያለን። የምትጠይቁት ካለ እንመልሳለን። በሚዲያውም እስካሁን ለነበራችሁ ተሳትፎ በጣም እናመሰግናለን። በቀጣይ ደግሞ እንደዚህ በትልልቅ ሊቃውንት የሚገለጡትን ነገሮች እየገለጥን የጎደለውን እየሞላን አብረን እንቆያለን። ለሁሉም የቤተ ክርስቲያን አምላክ ቤተ ክርስቲያናችንን ከፈተና ይጠብቅልን። ረድኤተ እግዚአብሔር አይለየን፣ አይለያችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። መምህርንም ከልብ እናመሰግናለን።
አመሰግናለሁ፣ አመሰግናለሁ። እሺ።